የኢትዮጵያ የታሸገ ውሃና ለስላሳ መጠጦች ማህበር ከኢትዮጵያ አትክልትና ፍራፍሬ ማቀነባበሪያ ማህበር ጋር ተዋሃደ። ሁለቱ ማህበራት መዋሃዳቸው በዘርፉ ጤናማ የንግድ ውድድርን ለመፍጠር የተሻለ ሁኔታን ይፈጥራል ተብሏል። ዝርዝር አለን። የኢትዮጵያ የታሸገ ውሃና ለስላሳ መጠጦች ማህበር ከኢትዮጵያ አትክልትና ፍራፍሬ ማቀነባበሪያ ማህበር ጋር የተዋሃደ ሲሆን ሁለቱ ማህበራት ለምን መዋሃድ አስፈለጋቸው? በቀጣይስ በምን መልኩ ለመስራት አስባችኋል? ስንል የማህበሩን ፕሬዚዳንት ኢንጂነር ጌትነት በላይን፣ የኢትዮጵያ አትክልትና ፍራፍሬ ማህበር ስራ አስኪያጅን ጠይቀናል።
አትክልትና ፍራፍሬ አቀነባባሪዎች ማህበር እንዲሁም ደግሞ የታሸገ ውሃና የለስላሳ ኢንዱስትሪዎች ማህበር ሁለቱ መዋሃዱ ጥቅሙ ምንድን ነው? አንደኛ ተጠናክረው አንድ ላይ ይሰራሉ። የጋራ ችግራቸውን በጋራ ይፈታሉ ማለት ነው። Plus ተመሳሳይ ኢንዱስትሪ ነው። Non alcoholic ናቸው። ሁለተኛም ይደጋገፋሉ።
Fruit and Vegetables Association በነበሩት 2 ዓመታት ላይ አብረን ካሉት አባላቶች ጋር ያሉትን ስራዎች እየሰራን ባለንበት ወቅት የገጠሙን ችግሮች አሉ። አንደኛ የአሶሲዬሽኑ የአባላት ቁጥር ማነስ፣ ሁለተኛ የበጀት እጥረቶችም ገጠሙን። ይህንን ነገር ለማስተካከል ከውሃና ለስላሳ አምራቾች ማህበር ጋር በጋራ merge ብናደርግ የበለጠ strong ሆነን መስራት እንደምንችል አየንና።
የኢትዮጵያ የታሸገ ውሃና ለስላሳ መጠጦች ማህበር ከኢትዮጵያ አትክልትና ፍራፍሬ ማቀነባበሪያ ማህበር ጋር መዋሃዳቸው በዘርፉ ጤናማ የንግድ ውድድርን ለመፍጠር የተሻለ ሁኔታን ይፈጥራልም ተብሏል።
እሺ፣ መዋሃዳችን አሁን ለምሳሌ የዚህ የ laboratory testing የሚባል መሳሪያ አለ እና በጣም expensive ነው፣ ውድ ነው። ውጭ ሀገር ነው እንግዲህ ብዙ ሰው እየላከ የሚያስመጣ። ስለዚህ ይሄን laboratory testing machines ወይም የጥራት ተቆጣጣሪ machines በአንድ ላይ ገዝተን በአንድ ላይ መጠቀም እንችላለን ማለት ነው።
ውሃ አምራቹ በጣም ሰፊ ነው። ደህና በጀት ለጽህፈት ቤቱም ይመደባል። ይሄ ከሆነ ሰራተኞች አሉ። አስፈላጊውን ስራዎች በተለያየ መንገድ ለመስራት የተሻለ አማራጭ ነው ማለት ነው። ከዚህ አንጻር merge ማድረጉ በጣም በጣም ከበፊቱ የተሻለ ነው ሆኖ የምናገኘው።
ማህበሩ አንደኛ ጠቅላላ ጉባኤውን ሐምሌ 25 ቀን 2011 ዓ.ም አካሂዷል።